ነገር እውነት ነው ወይ? እንደዚሁም ሌሎች ጥያቄዎች እየደረሱኝ ነው። ለዚህ መልስ እንደዚሁም ደግሞ የቢዝነስ ሀሳቦቼን ለማካፈል በድርጅታችን ውስጥ ያለውን ሁኔታና ወዴት እንደምንሄድ ሌሎችም ጉዳዮችን December 15 ነው ዱባይ Business Bay፣ እዛ ተገናኝተን ጉዳያችንን ማውራት እንችላለን። የተለያዩ የቢዝነስ ሀሳቦችን አካፍላለሁ። የሻይ ቡና ፕሮግራም ነው። ነፃ መድረክ ነው። ጥያቄ ያለው መጠየቅ ይችላል። ሀሳቦችን መጋራት የሚፈልግ ሰው ሀሳቦቹን ማጋራት ይችላል። ተገኝታችሁ ሀሳባችሁን መካፈል፣ ጥያቄዎቻችሁን ማቅረብ ወይም ደግሞ ከኛ ጋር መወያየት የምትፈልጉ በዋትሳፕ አድራሻችን
ሰላም አሌይኩም ወረህመቱላሂ ወበረካቱሁ። ይህን ሰውዬ እንግዲህ ሙቤ ለቆት አይቼዋለሁኝ። ይሄ ነው ወይስ ሌላ ነው? ቀጣይ ቪዲዮ ላይ ታውታላችሁ። እንግዲህ የሌቦች አይነት ይዤላችሁ መጥቻለሁ። እንደዚሁም ደግሞ ይሄ በዱባይ ነው፣ ሌላኛው ደግሞ በሳውዲ አረቢያ ነው። ሳውዲ አረቢያ ያለን ልጆች እንድንጠነቀቅ፣ በተለይ ፓስፖርት እናወጣለን እናስወጣላችኋለን እያለ የሚበላው ልጅ እሱን አሁን ቀጣይ ቪዲዮ ላይ መጀመሪያ የዚህን ሁኔታ ስንት ብር እንደበላው ልጁ ራሴን አጠፋለሁ ያለው ልጅም እሱም ተያይዞ ቪዲዮዎች አሉ። አጭር ቪዲዮ ናት። Like፣ share፣ subscribe እያደረጋችሁ ተከታተሉት ማለት ነው።
Profile ስር ባለው ስልክ ቁጥር ስም እስከ አባት፣ ኢሜይል፣ የቀጥታ ቁጥራችሁን ዋትሳፕ ላይ ላኩልን። 35 ቅድሚያ የተመዘገቡ ሰዎችን አድራሻና መግቢያ ካርድ እንልክላችኋለን። እናመሰግናለን። ወራው ነገር እውነት
ብቻ እንጃ እኔ አቅም አጣሁ ወላሂ። እኔ ምን ልይዝ፣ ምን ልጨብጥ፣ ምን አጠብቅ? የፈለግከ ጀግና ብትሆን ይጎዳል እኮ በቃ ይጎዳል።
ሌላ ደግሞ ያስገባለት ብር ስንት ነው? ወይ ገና ጉድ መሰማችሁ።
1,180,000 ብር አስገብቼለታለሁ፣ የኢትዮጵያ ብር ማለት ነው። እኔ ምን ይሁን ምን ይካኝ ወላሂ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ትናንትና ይህ ልጅ ደውሎ እያለቀሰ ሙቤ ራሴን ላጠፋ ነው፣ ጉድ ነው የሆንኩት። ይሄ ግለሰብ በህይወት የተጫወተብኝ የኔም ብቻ ሳይሆን የሌላም ሰውን ብር ተቀብዬ ሰጥቼው ጠቅላላ ዱባይ ላይ ስራ እየሰራው በግ እየጠበቅኩ እርሻ ቦታ ድረስ መጥቶ አንተ 1000 ብር እያገኘህ በግ እየጠበቅ ከበግ ጋር ትግማማለህ ወይ? ና እኔ ለስራ ላስገባ 2000 3000 ታገኛለህ ብሎ ወስዶኝ ኢቃማ አሰራልሃለሁ ብሎ ከተለያዩ ከአምስት ልጆች ገንዘብ
ለማንኛውም ማለት ነው ስታዩት የእውነቴን ነው የምላችሁ፣ ስታዩት በጣም ትገረማላችሁ። ወላሂ ሰውየው የሚሰርቅ አይመስልም ስታዩት ማለት ነው። ሱብሃናላህ እንዴት ነው አንድ ሰው ይሄንን ይሰርቃ ብሎ የሚያምነው? ሱሪውን ያሳጠረ መጠዋ ምናምን ሱብሃናላህ። እኔ ብቻ ግራ ተጋብቻለሁ። ለማንኛውም ወንድማችን የሰጠው ብር በጣም ቀላል አይደለም። አላህ ገንዘቡን እጅ ያስገባለት። ሱብሃናላህ በጣም እጅግ እጅግ ያሳዝናል። በጣም ልብ ይሰብራል። ገንዘቡን አላህ እጅ ያስገባለት። ለማንኛውም ሌሎቻችሁ ጥንቃቄ እንድታደርጉ ይሄ መልእክት ለሌሎቻችሁ ይሆናል ማለት ነው። መጨረሻውን ቪዲዮ አዳምጡት።
ገንዘብ ሰብስቤ 50,000 ድራም ሰጥቼው የሆነ ኢጃዛ ቤት እዛ የኔ ቤት ነው ለ2 ዓመት የተከራየሁት ብሎ አስቀምጦት እንግዲህ 4 ወር ሙሉ እዚህ ቤት ውስጥ ይሄ ልጅ ቁጭ ብሏል። በዛ ላይ ደግሞ ኢትዮጵያም እሱም ዘመዶቹም አናግሮ ወደ ዱባይ በዚህ በምታዩት ሰርላይን የሚለውን ስራ አስገባለሁ ብሎ የኢትዮጵያ account ላይ 1,018,000 ብር አስገብቶለት ጠቅላላ 1,850,000 ብር ነው የበላው። ይሄ ልጅ ራሴን አጠፋለሁ እያለ እያለቀሰ ትናንትና live ላይ ገብቶ ነበር። ከዛ በኋላ የሚገርማችሁ ነገር በርካታ እህቶቻችን ባሌን አስመጣልሻለሁ ብሎኝ 12,000፣ 8,000 የተለያዩ ሰዎች ገብተው ይሄ ሌባ አጭበርባሪ ስንትና ስንት ሰው ነው የገንዘብ የበላው። እባካችሁን እባካችሁን ጥንቃቄ አድርጉ ከዚህ ግለሰብ። አሁን በተለይ ያለሁት ቻይና ነው ለእናንተ ስራ ጉዳይ ለማስፈጸም ለአዲሱ company እያለ ሰውን እያጭበርበረ ነው።
ትናንትና በርካታ እህቶቼ ሙቤ እባክን እባክን ለህዝቡ አስጠንቀቅ፣ አሁንም ድረስ ያለፈው አመትም ልክ ስናስጠነቀቅ ነበር። ከዚህ ግለሰብ ጥንቃቄ አድርጉ እባካችሁን፣ እባካችሁን እንደው በፈጣሪ በምታምኑት ልጠይቃችሁ፣ በተቻለ መጠን ይህን ቪዲዮ share አድርጉልኝ። ይሄ ግለሰብ በርካታ እህቶቻችን ወንድሞቻችን የማያውቁትን ገጠር ላይ እየሰሩ ያሉ ከስራቸው እያስወጣ ስራ አሰራቸው ላይ እያለ ገንዘባቸውን እየበላቸው እያጭበርበራቸው ነው። ከዚህ ሌባ ጥንቃቄ አድርጎ እኔ አስተላልፍ ያለው اللهم بلغت። ቪዲዮን share duet እያደረጋችሁ ለሁሉ አዳርሱልኝ። አደራ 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 ብዬ
አሰላሙ አለይኩም።
እሺ፣ ይሄኛው ሌባ ደግሞ እንግዲህ የሰውዲው ሌባ ነው። ወየው እንግዲህ ዛሬ እንደው እኮ ይገርማል እንደኛ ነገር ማለት ነው። አላኩል ያህልን እንግዲህ ወንድማችን ይዞት ብቅ ብሏል ማለት ነው። ይሄ የኛ ሌባ ነው፣ የኛ ሌባ ነው ልበል እንጂ ይሄ እንግዲህ አንደኛው ሌባ ነው በሳውዲ አረቢያ ውስጥ የሚገኘው ማለት ነው። ትናንትና የሆነች ልጅ ለቀው አይቻለሁ። እኔ ግርም የምትሉኝ ማለት ነው እንደው መጀመሪያ የሚከፈልበት መጀመሪያ ብር የሚወጣበት ስራ አትግቡ። እንዲሁ ወላ እንትን ይሄ ፓስፖርት ሆነ ምን ሆነ ቅድሚያ ክፍያ ያለው ነገር ውስጥ አትነካኩ። በቃ አለቀ። ያ ሰውዬ ሀቀኛ ከሆነ እውነተኛ ከሆነ መጀመሪያ ያንን ነገር አምጥቶ አሳክቶ ያሳያችሁ እንጂ መጀመሪያ ቅድሚያ ክፍያ የምከፍሉቶች ኧረ መቼ ነው የኛ የኢትዮጵያ ሕዝብና ወይንም የኢትዮጵያ ልጆች የምትማሩት መቼ ነው? ለማንኛውም አዳምጡት። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። አጭር ቪዲዮ ናት። አሁንም ይቼ አዳምጧት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ በዚህ ላይ የምታዩት ልጅ ብዙ እህቶችን ጅዳ ላይ ፓስፖርታችሁን የጠፋ ፓስፖርታችሁን አስወጣላችኋለሁ እያለ 2-2 ሺህ ብር፣ 1800 ብር፣ 3-3 ሺህ ብር ያልበላቸው ልጆች የለም። በጣም ብዙ ልጆች እያለቀሱ ነው። እባካችሁ በጅዳና በአካባቢው ያላችሁ ሰዎች እባካችሁ ይህን ልጅ የምታውቁ ሰዎች እባካችሁ ጠቁሙ። እንደዚህ አይነት ድርጊት የምታደርጉ ሰዎች ደግሞ ተጠንቀቁ። እባካችሁ እባካችሁ መጨረሻችሁ አያምርም፣ ትጋለጣላችሁ። ይሄ ልጅ በጣም ብዙ እህቶች ናቸው እያለቀሱ ያሉት። እኔ እንኳን ከአምስት ሰው በላይ ጠይቆኛል። ተበላብኝ ታውቀዋለህ እንዴ እያሉ ማለት ነው። እባካችሁ እናንተም ደግሞ እህቶችም ደግሞ ለማታውቁ ሰው ዝም ብሎ ብቻ ስላወራላችሁ አትስጡ። የውሸት document እየሰራ ይሄን ቀን ይወጣላችኋል፣ ይሄን ቀን ይወጣላችኋል፣ ወደ መክተብ አስገብቼ የላችኋለሁ፣ ወደ ኢሚግሬሽን አስገብቼ የላችኋለሁ እያለ የብዙ ጓደኛሞችን የበላ
እና ትክክል ነው። አረቡ የሚናገረው ትክክል ነው፣ ግን ከኛ ነው ጥፋቱ። እኛ ለማናውቀው ሰው እንዴት ብድግ አድርገን ብራችንን እንሰጣለን? ያሳዝናል የምር።
የበላ ማለት ነው። እንደሚወራው ከሆነ ከ30 ሰው በላይ በልቷል እየተባለ ነው። እባካችሁ እባካችሁ ተጠንቀቁ። ጅዳ ነው ያለው።
ያሳዝናል።